ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንግዲህ ተመልሼ መጥቻለሁ በአዲስ ቪዲዮ። የዛሬ ቪዲዮ እንግዲህ ካርጎ እንዴት ማድረግ እንዳለባችሁ ከሀ እስከ ፐ ይዤላችሁ መጥቻለሁ። እስከ መጨረሻ ድረስ አብራችሁኝ እንድትሆኑ በአክብሮት እጋብዛችኋለሁ። ለቤት አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን ይጫኑ። Like፣ share፣ comment እንዳትረሱ። እና እንግዲህ የዛሬ ቪዲዮ ካርጎ ከዚህም በፊትም ሳደርግ ቪዲዮ ለቅቄላችሁ ነበረ። Almost ወደ 7 ወር አካባቢ ሆኖታል። ዛሬ እንግዲህ ያው የዋጋም ልዩነት አለ። ስለሱ ነው የምነግራችሁ። እንግዲህ በነገራችን ላይ አፍንጫዬን በጣም አሞኛል፣ በጣም ማለት ነው። መድኃኒት እየወሰድኩ ነው ትንሽ የተረጋጋሁት እንጂ ከአይኔ እንባ በጣም ይፈሳል። Allergic አለብኝ። ምንም አይነት አዋራ ሽታ ምናምን ሲነካኝ በጣም ይረብሸኛል ማለት ነው። ፊቴ አሁንም እመም ይታያል እና በዚህ አጋጣሚ እንግዲህ አሞኛል ማለት ነው። ካርጎ እንግዲህ ስናደርግ በመጀመሪያ ደረጃ በምናውቀው ሰው ወይ ደግሞ ታማኝ በሆነ ሰው ነው ማድረግ ያለብን። በመቀጠል እቃችንን በአግባቡ በታማኝነት የሚያደርስልን ሰው መሆኑን ካወቅን በኋላ ምንድነው የምናደርገው? ለካርጎ ወሳኝ ወሳኝ የሆኑ እቃዎችን እንልካለን ማለት ነው። ግን ካርጎ ውስጥ ለምሳሌ የማሽኖች፣ የተለያዩ ማሽኖች የጁስ ሊሆን ይችላል፣ የሽንኩርት መፍጫ ሊሆን ይችላል፣ ወዘተ ነኮችን ከከተትን እዛ ቀረጥ ያስከፍላሉ ማለት ነው። ለዛ ልብስ ወይ ደግሞ ጥሩ ጥሩ የሆኑ ልብሶችን በካርጎ ውስጥ በስነ ስርዓት ጥቅጥቅ አድርገን ማስገባት አለብን። ካርቶኒው እንግዲህ እነሱ የሚሉት 50 ኪሎ ነው የሚይዘው ነው የሚሉት። ካርቶኒው የሚገዛው $5 ነው። እኔ ግን በአንድ ካርቶኒ 58 58 ኪሎ ነው የጨመርኩት። እነሱ ካሉኝ በላይ 8 ኪሎ ጨምሬ ማለት ነው። ስለ እውነት ለመናገር ምንድን ነው ያደረግኩት? ቀድሜ ካርቶኒውን ሳሎን ላይ የሆነ ጥግ ቦታ አስይዤ እዛ አስቀምጬ እንዳረሳ በሳምንት ማለት ነው። ሳምንቱን ሙሉ የሚያስፈልገኝን አስገባለሁ፣ ቀጥዬ የሚያስፈልገኝን እንደዛ እያደረግኩኝ በሳምንቴ ነው እቃዎቼን ሰብስቤ የጨረስኩት። በጣም ብዙ እቃ ነው። ወደ 100 ከምናምን ኪሎ ለብቻ እዛ ጋር ብቻ በጣም ብዙ ነው። ወደ 200 ምናምን ኪሎ የሚደርስ ነው። እንግዲህ እነሱን ሳስጭን ያው ሰዎቹን ከጠራን በኋላ ከእነሱ ጋር ቆመን ማስመዘን መቻል አለብን። ሌላኛው ነገር እንግዲህ የማይሰበሩ like oil ነክ ነገር፣ ምንም አይነት oil ነክ ነገር በደንብ መዝጋት መቻል አለባችሁ። በደንብ አድርጋችሁ ማለት ነው። በደንብ። እና እኔ ስለፈራው የሚበላሹ ልብሶች ስለነበሩ ፈርቼ አልከተትኩም ማለት ነው። ምንም አይነት oil ነክ አልከተትኩም ከልብስ ውጪ። ምንድን ነው ቬሎ እንግዲህ ለመጀመሪያ ጊዜ ነው ቬሎ የምልከው። ምን ተባልኩ መሰላችሁ? ቀረጥ ሊያስከፍልሽ ይችላል ተባልኩኝ። እንዴ ለምንድን ነው ስል ያው ከሌላ ልብስ ለየት ያለ ስለሆነ ለቀረጥ ሊጠይቁሽ ይችላሉ ተብያለሁ። እሱን እዛ ሲደርስ እንግዲህ እንደ እግዚአብሔር ፍቃድ በሰላም ገብቼ እዛ ስደርስ እሱን አሳውቃችኋለሁ። ሌላ ያስከፍላል ብዬ የማስበው እቃ ምንም አልከተትኩም ማለት ነው። ምክንያቱም የማያስከፍለውን እቃ በካርጎ አደረግኩና የሚያስከፍለውን ለምሳሌ ኢትዮጵያ ስደርስ ቀረጥ ይከፈልበታል ብዬ የማስባቸው እቃዎችን እኔ ይዤ ለመሄድ ማለት ነው። ምክንያቱም 23 ኪሎ 23 ኪሎ 10 ኪሎ መያዝ ስለሚቻል 23 23ቱ ላይ የተወሰነ እዚህ የተወሰነ እዛ አድርጌ ይዤ እሄዳለሁ ማለት ነው። 10 ኪሎም ላይ ማድረግ ትችላላችሁ። ይሄን ነው እንግዲህ። ሁለተኛ ነገር በእጅ የምንይዘው ቦርሳ ውስጥ ምንም አይነት ዘይት ነክ ነገር መያዝ እንደማንችል ሰምቻለሁ ማለት ነው። ይሄን እንግዲህ ኢትዮጵያ ስደርስ ነው ማሳውቃችሁ ይቻላል አይቻልም የምለውን። አሁን እስኪ ካርጎን እናያለን ማለት ነው። አብራችሁን ሆኑ። እንግዲህ ካርጎን ሳደርግ እስኪ ያለውን ቪዲዮ ሙሉውን አሳያችኋለሁ።
ጓደኞቼ እንግዲህ ካርጎ ይሄን ይመስላል። ካርቶኑ ይሄ 50 ኪሎ ነው እና እዚህ ጋር 50 ኪሎ አለ። ይሄኛውም 50 ነው። እና አሁን ደግሞ ያው ሲመዘን አብረን እናያለን ማለት ነው። በነገራችን ላይ እንደዚህ ብቻዬን ነው ያስተካከልኩት ማለት ነው። ማንም ሰው አላገዘኝም እና ተረጋግቼ በሳምንት ሳልቾክል የሚያስፈልገኝን እቃ በስነ ስርዓት ከትቻለሁ። እና እናንተም ደግሞ እንደዚህ ሳትቾክሉ፣ አሁን ይሄ ከ50 ሊበልጥ ይችላል እንጂ ከ50 አያንስም። ምክንያቱም ውጥር አድርጌ ነው በደንብ ነው የሞላሁት። በምንም ሁኔታ ማለት ነው አያንስም ከ50። ግን እነሱ ካርቶኒ ለእናንተ ሲሸጡ ካርቶኒው 50 ኪሎ ነው የሚይዘው ብሎ ነው የሚሸጡላችሁ። እናንተ በደንብ አድርጋችሁ መክተት። አሁን እዚህ ጋር የሌለ ገፍቷል ማለት በጣም ስለከተትኩ ማለት ነው። እና እስኪታሸግ ድረስ ያጠራጥራል። ለማንኛውም ኪሏቸውን ይዞ ነው የሚመጡት። አንወርድም።
እንትን ፈልግልኝ።
ምን? Okay፣ እዚህ ምንም ካርቶን የለም። في كرتون نساعده بها لا.
خزقت.
كذا.
እና የሆነ እቃ ጫኑ ስትሰጡ እነሱ እንዳለ ከነ ምናምን እናንተ ቆማችሁ አንደኛ ከካርቶን ነፃ ተጨማሪ ያስከፍላሉ እነሱ። ለዛ ዝም ብሎ ነው የሚከቱት፣ ሞላ ይላሉ። እናንተ በሁለት ካርቶን እነሱ የሚያደርጉትን በአንድ ካርቶን እዚህ ጋር አሁን ሰውየው ካርቶኒው ላይ ሲጠቀልል ካርቶኒው ራሱ ነው እንግዲህ የሚከስርበት። ቤሩት ያላችሁ እንግዲህ በዚህ ልጅ ማስላክ ከፈለጋችሁ በውስጥ መስመር አናግሩኝ። ምክንያቱም እዚህ ቅርብ ነው፣ የማውቀው ሰው ነው። ብዙውን ጊዜ በሱ ነው ምልከው እና አናግሩኝ። ቤሩት ያላችሁ ያላችሁበት ድረስ መጥቶ ይወስዳሉ ማለት ነው። ታማኞች ናቸው። በዛ ላይ ደግሞ ኪሎ እንደ ሌሎች ዜጎች አይጨምሩም። ለምሳሌ የዚህ ሀገር ሰዎች የሚሰሩ አሉና ካርጎ ላይ ከእነሱ በጣም ይሻላሉ። ያው
58.
ለክፉ አይሰጡም ማለት ነው።
ተመሳሳይ ነው የሞላሽው።
ወይኔ أنا شاطر شفت ምን
58 ከ48 50።
ኧረ እኮ ምን ለማለት ፈልገህ ነው? ምን ለማለት ፈልገህ ነው? አይ እንዳታስረዳኝ እንዴ ምንም ነገር። Okay፣ ፈጣሪ ጽናቱን ይስጠን። 58 58። No, no, no፣ ይሄ አልተስተካከለም። ማስተካከል بس مش جالس يعني.
16.8 60. 16.0.
ይህም 58 ኪሎ ነው። ሁለት 58።
ይሄ 60 ኪሎ ብቻው እንዴት ሊሆን ቻለ? ሄክሺ ይህ 30 ከምናምን ነበረ። ከምሳው ትሌ okay። ይሄኛው እንግዲህ እንዳያችሁት 35 ነው። ይሄኛው 60 ኪሎ ነው።
60 ኪሎ ነው እንግዲህ ይሄኛው።
8 58። የሚገርመው የትኛውም አይበልጥም ማለት ነው። እና ሁለቱም እኩል ያደረግኳቸው ሰው አሁን በሶስት አስቡት እንግዲህ ስንት እንደሚመጣ።
እዚህ ሁሉ ላይ ስንት ብር ተቀመጠ የምለው ይሄ።
Okay, sorry. Okay.
ያው እቃ እንደዚህ አታብዙ፣ በጣም ከባድ ነው፣ በጣም ማለት ነው።
እቃዬ በጣም ብዙ ስለሆነ 2.80 ነው ሂሳብ ያደረገልኝ። የቦታ ሳይታሰብ የካርቶኒ ሳይታሰብ $640። $640 ለካርጎ ወይ ደግሞ ለልብስ ማለት ነው። ለልብስ ብቻ አውጥቻለሁ። ያም በኢትዮጵያ ስታስቡት እናንተ ድረሱበት፣ ለእኔ ግን እንዳትነግሩኝ፣ እኔ መስማት አልፈልግም ማለት ነው። ለእኔ እንዳትነግሩኝ፣ እናንተ ድረሱበት። ይሄ ተከፍሏል። እንግዲህ ኢትዮጵያ ስገባም የሚከፈል ነገር ይኖራል። ትንሽ ብር አላቅም። የዛሬ 7 ወር እንዳልኳችሁ ወደ 2000 ምናምን ብር ነው የከፈልኩት። አሁን አላቅም። እና ውዶቼ የካርጎ ሁኔታ ይሄን ይመስላል ማለት ነው። ወዳችሁና ፈቅዳችሁ እስከ መጨረሻ ድረስ ስላያችሁ እጅግ በጣም አድርጌ አመሰግናለሁ። ሀሳብ ጥያቄ ካላችሁ በ comment ላይ አስቀምጡልኝ፣ እመልስላችኋለሁ ማንኛውንም ነገር። እንዲሁም መግዛት የምትፈልጉ ጨርቆችን የተለያየ ትላንትም ተናግሬ ነበር። ሶላር ማሽን ምናምን ምናምን የተለያየ ነገር መግዛት ከፈለጋችሁ፣ የስልክ ማስቀመጫ ምናምን ምናምን መግዛት ከፈለጋችሁ comment ላይ ጠይቁኝ፣ እመልስላችኋለሁ። ቅርብ ከሆናችሁ፣ ቤሩት ከተማ ውስጥ ከሆናችሁ እስካለው ድረስ ላቃብላችሁ እችላለሁ ማለት ነው። ስልክ ሶስት ነው የሚቻለው ማለት ከዛም በላይ እድል ሆኖ ሊያልፍ ይችላል። እስከ ሶስት ግን ያልፋል። ላፕቶፕ አንድ፣ ቲቪ ምናምን እነዚህ አንዳንድ ማሳለፍ ትችላላችሁ። ይሄን ይመስላል እንግዲህ። በቀጣይ ቪዲዮ ተመልሼ የትኬት ዋጋ ላሳውቃችሁ እችላለሁ ብዬ ተስፋ አደርጋለሁ። የዛሬ ቪዲዮ እዚህ ላይ አበቃው። እንግዲህ ቪዲዮዎቼን share አድርጉልኝ። ኢትዮጵያ ከገባው እንግዲህ በመሀል ልጠፋ እችላለሁ። እንድታበረታቱኝ እንዳትረሱኝ መልእክቴ ነው። አመሰግናለሁ። Bye bye።